ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የማለዳ ቲቪ ኔትወርክ ዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችኋል? በዛሬው ልዩ ዝግጅታችን ከፍትህ መጽሔት ሁለተኛ ዓመት ቁጥር 66 እትም ላይ ያገኘነውን አንድ ጽሁፍ የምናቀርብላችሁ ይሆናል። የምናቀርብላችሁ ጽሁፍም መንግስቱ ጎበዜ የተባለው አምደኛ የጻፈውና ኢትዮጵያዊነትን የማዳከሚያ ስልቶችና መገለጫዎች በሚል ዙሪያ ያነሳቸው ነጥቦች ነው። እነዚህን እናካፍላችኋለን። አብራችሁን ቆይታ አድርጉ። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe አድርጉ። ወዳጅ ቤተሰብ ሆኑ እንላችኋለን። ከዚህ በተጨማሪ ደግሞ ማለዳቲቪ.com website ኣችንን እየገባችሁ ልትጎበኙና ወቅታዊ መረጃዎችን ልታገኙ እንደምትችሉ ጠቆም እያደረግን የፌስቡክ ገጻችን ደግሞ ማለዳ ቲቪ ኔትወርክ ነው። በዛም እየገባችሁ እኛ እንድታገኙ እንጋብዛችኋለን። መልካም ቆይታ እንዲሆንላችሁ ተመኘሁ። ቸር ጊዜ። ኢትዮጵያዊነትን የማዳከሚያ ስልቶችና መገለጫዎች። ከመቼውም ጊዜ በላይ ኢትዮጵያና ኢትዮጵያዊነትን ካለፉት 3 አስርት ዓመታት ወዲህ በከባድ ፈተና ላይ መሆናቸው ይታወቃል። አብዛኞቹ ፈተናዎች መሰረታቸው ከሀገር ውስጥ ሆኖ በተደራጀ ኃይልና ስልታዊ በሆነ መንገድ የሚፈጸሙ መሆናቸው ጉዳዩን አሳሳቢ አድርጎታል። ኢትዮጵያና ኢትዮጵያዊነትን የማዳከሚያ ስልቶችና መገለጫዎች በርካታ ሲሆኑ ለማሳያ ያክል ግን ዋና ዋናዎቹ ከዚህ ቀጥሎ የምንመለከታቸው ናቸው። አንደኛና ቀዳሚው ህገ መንግስታዊ እንከኖች። ከመነሻው ኢትዮጵያን የብሔር ብሔረሰቦችና ህዝቦች ቅርጫ አድርጎ ያስቀመጠው የ1987ቱ የኢፌዴሪ ህገ መንግስት በርካታ እንከኖች፣ አገር አፍራሽ አንቀጾች የተካተቱበት ስለመሆኑ ብዙ ተብሎለታል። ከ3000 ዘመናት ያላነሰ ረዥምና ያልተቋረጠ የመንግስትነት ታሪክ ያላት ኢትዮጵያን በቂ እውቅና የነፈገው ይህ ህገ መንግስት አንዳንዶች ከፖለቲካዊ ፕሮግራምነት ያላለፈ ሰነድ ብለው ይተቹታል። ለዚህም እንደ መነሻ የሚያነሱት በመላ ኢትዮጵያውያን አብሮነት፣ አንድነት ሆነ ትብብርና መስዋዕትነት በረዥም ጊዜ ሂደት በተገነባች ሀገር በህዝቦች መካከል የተዛባ ታሪካዊ ግንኙነት እንደነበር አስመስሎ ያስቀመጠውና ወደ ጨቋኝ ተጨቋኝ የተሳሳተ ትርክት የሚያመራው እሳቤ ነው። ይህ ህገ መንግስት የብሔር ብሔረሰቦችን መብትና የራስን እድል በራስ መወሰን እስከ መገንጠል ድረስ በማለት አገራዊ አንድነትና ህልውናን የሚፈታተን አንቀጽ በማስፈር በዓለም ልዩ የቃል ኪዳን ሰነድ መሆኑ ተመስክሮለታል። በዓለም ታሪክ የነጻ አውጪ ድርጅት ስሙን ሳይቀይር ህገ መንግስታዊ ካባ ተላብሶ የመንግስትን ስልጣን በመያዝ ሩብ ክፍለ ዘመን በላይ አገር ያስተዳደረ ቡድን የታየው ኢትዮጵያ ውስጥ ብቻ ነው። ህገ መንግስቱ ኢትዮጵያና ኢትዮጵያዊነት አንድነትን ፈተና ላይ የጣለ ሰነድ ነው የሚባለው ብዙ ማሳያዎች ስላሉት ነው። ለምሳሌ በትግራይና በኦሮሞ ህዝብ ስም በተደራጁ አክራሪ ብሔርተኞች ዘወትር እየተራገበ ያለው የሀገር እንሁን ጥያቄ ህገ መንግስታዊ ሽፋን የተሰጠው ነው። እነዚህ አካላት ህገ መንግስቱ ጉዳይ አንደራደርም የሚል በተደጋጋሚ ጩኸት የሚያሰሙና ልዩ ጠበቃ መስለው የሚታዩ ለሀገር ብተና እኩይ ዓላማቸው ድጋፍ ይሰጠናል ብለው በማሰባቸው ሊሆን እንደሚችል መገመት አያዳግትም። ቋንቋን መሰረት ያደረገው የፌዴራል ስርዓት አወቃቀርና የክልል አደረጃጀት ኢትዮጵያውያንን ትልቁን አገራዊ ስዕል እንዳያዩ ግርዶሽ መሆኑ እየተጫወተ ያለው ሚና በቀላሉ የሚታይ አይደለም። የምዕራባውያኑ ቅኝ ገዢዎች በበርካታ የዓለማችን አካባቢዎች እንዳደረጉት በተመሳሳይ ቋንቋ፣ ባህል፣ ስነ ልቦና ወዘተም ለዘመናት በፍቅርና መግባባት አብረው ይኖሩ የነበሩ ማህበረሰቦችን የክልል አጥር አበጅቶ መነጣጠል፣ ከዚያም አልፎ አንዱ ከሌላው ጋር በጠላትነት እንዲተያይና ወደ ግጭት እንዲያመራ፣ ወደ ከፋ ሰብአዊ ቀውስ እንዲሸጋገር በማድረግ በኩል የህገ መንግስቱ ሚና ቀላል የሚባል አይደለም። በተለያዩ ጊዜያት በኦሮሞና በሶማሌ፣ በወላይታና በሲዳማ፣ በጌዲዮና በጉጂ፣ በአማራና በትግራይ ያሉ መቆራቆሶች የዚሁ ውጤት አካል ናቸው። ቋንቋን መሰረት ያደረገው የፌዴራል አወቃቀር ከ56 ቋንቋዎች በላይ ተናጋሪ ብሔረሰቦችን በአንድ ጨፍልቆ በክልልነት ያደራጃቸው ኢፍትሐዊ አካሄድ ጊዜ ጠብቆ ችግር መፍጠሩ እየተስተዋለ ነው። በሲዳማ ዞን ፊት አውራሪነት በበርካታ የደቡብ ክልል ዞኖች የተነሳው የክልል እንሆን ጥያቄ የወቅቱ የፌዴራል መንግስት ራስ ምታት ህገ መንግስቱ የወለደው ችግር ስለመሆኑ ጥርጥር የለውም። ህገ መንግስቱ በሺዎች የሚቆጠሩ ህዝብ ያላቸውን ማህበረሰቦች በክልልነት አደራጅቶ በሚሊዮኖች የሚገመት የህዝብ ቁጥር ያላቸውን ደግሞ መጨፍለቅ አንድ ክልል እንዲሆኑ ማድረጉ የሚታወቅ ነው። ከኢትዮጵያዊነት እሳቤ ይልቅ ክልላዊነት፣ ቡድናዊነት ጎልቶ የወጣበት ህገ መንግስቱ በቀጥታም ይሁን በተዘዋዋሪ ችግር ላይ ለጣለን የመንጋ አስተሳሰብና አደረጃጀት ድርሻ የለውም ብሎ መናገር ያዳግታል።
በኢትዮጵያ ታሪክ ታይቶና ተሰምቶ በማይታወቅ ደረጃ ሰውን በአደባባይ ዘቅዝቆ መስቀል የተፈጸሙት አሰቃቂ የጭካኔ ተግባራት ህገ መንግስቱ የተቀረጸው መንገድ አስተዋጽኦ አድርጓል። ከዚህ ሌላ ህገ መንግስቱ የዜጎችን የመሬት ባለቤትነት በመንጠቅ ለመንግስት አስረክቦ ከኢትዮጵያዊነት ጋር ያለንን ቁርኝት የላላ እንዲሆንና የሰቀቀን ኑሮ እንድንገፋ መደረጉ የሚታወቅ ነው። ዜጎችን መሬት አልባ ባደረገው ህገ መንግስት ምክንያት ባልታሰበ ጊዜና ያለምንም ቅድመ ዝግጅት ዜጎች ቤታቸው እንዲፈርስና በክረምት ወቅት ሳይቀር ሜዳ ላይ ተጥለው በኢትዮጵያዊነታቸው ተስፋ እንዲያጡ መደረጋቸው ከማንም የተሰወረ አይደለም። ሁለተኛውና ተከታዩ ነጥብ የጋራ ምልክቶችን የማፍረስ እንቅስቃሴ ነው። የረዥም ታሪክ ባለቤት የሆነችው ኢትዮጵያ ከሌሎች የዓለማችን ሀገራት ልዩ የሚያደርጋት በርካታ መለያ ምልክቶች ቢኖሯትም እነዚህን ድንቅ ምልክቶች ለማኮሰስ የሚደረገው ሙከራና ኢትዮጵያውያንን የጋራ ታሪክ እንደሌላቸው ተደርጎ በአንዳንድ ወገኖች የሚነዛው ትርክት እረፍት የሚሰጥ አይደለም። በአደባባይ የጋራ ታሪክ የለንም ከሚለው የሐሰት ፕሮፓጋንዳ ጀምሮ የታሪክ ትምህርት በተቋም ደረጃ እንዲዳከም ለማድረግ የተሰራው ስራ ኢትዮጵያና ኢትዮጵያዊነትን የማዳከም አካል ተደርጎ የሚወሰድ ነው። ከዚያም አልፎ ልዩነትን እያበረታታ አንድነትን የሚያኮስስ፣ ከሀገራዊ እሳቤ ይልቅ ጎሰኝነት ላይ ትኩረት የሚሰጥ፣ በአጠቃላይ ከጥቅሙ ይልቅ ጉዳቱ የሚያመዝን የማሳሰሪያ ሰነድ ለዩኒቨርሲቲ ተማሪዎች አዘጋጅቶ እስከ መላክ መድረስ ጉዳዩ ምን ያህል አሳሳቢ ደረጃ እንደደረሰ ያመላክታል። ከ2000 ዓመታት በላይ የዘለቀውና በአፍሪካ ብቸኛ የሆነው የጽሑፍ ቅርስ ወይም ግዕዝ በሀገራችን እያለ ሳይቸገር አውሮፓ ድረስ ተሻግሮ የቅኝ ገዢ ፊደል መናፈቅ ኢትዮጵያውያን የጋራ ምልክቶች ዋጋ ለማሳጣት ከማሰብ ውጪ ሌላ ምንም ምክንያት ሊሰጠው ይችላል። ከዚህ ጋር በተያያዘ በደቡብ ኢትዮጵያ ወጋጎዳ የሚባል የስርዓተ ትምህርት ማስተሳሰሪያ ፊደል ተፈጥሮ ብዙ ኪሳራ ከደረሰ በኋላ በህዝብ ትግል መክሸፉ ይታወቃል። በመሰረቱ የግዕዝ ፊደልና ቋንቋ የኢትዮጵያውያንን ሁሉ ሀብት እንጂ ለአንድ ብሔር ወይም የእምነት ተቋም ብቻ ተነጥሎ የተሰጠ አይደለም። የግዕዝ ቋንቋ ከቅድመ አክሱም ዘመን ጀምሮ በዳግማዊ አጼ ቴዎድሮስ ዘመነ መንግስት በአማርኛ ቋንቋ እስኪተካ ድረስ የኢትዮጵያ ብሔራዊ ቋንቋ ሆኖ ማገልገሉ የሚታወቅ ነው። የጋራ ምልክቶቻችን የማጥፋት አባዜ አገራዊ ጀግኖቻችን ላይም በስፋት ይስተዋላል። ኢትዮጵያዊ ጀግኖቻችን ባልነበሩበት የጎሳ ካባ ማልበስ ከብሔራዊ ጀግንነታቸው ለማውረድ የሚደረገው ጥረት ሁሉ ስሜት የሚፈጥር አይደለም። ራስ አሉላ አባ ነጋ በኢጣሊያ ወራሪ ላይ የጀግንነት ታሪካቸውን የፈጸሙት በኢትዮጵያዊነት እንጂ በትግራዋይነታቸው አልነበረም። አብዲሳ አጋ በባዕድ ሀገር ሳይቀር የተዋደቀውና ድንቅ ጀብድ የፈጸመው ለእናት ሀገሩ እንጂ የኦሮሞን ብሔር ወክሎ አይደለም። በተመሳሳይ ራስ ባልቻ፣ ጀነራል ጃጋማ ኬሎና ሌሎችም ያደረጉት ተጋድሎ ለሚወዷት ሀገራቸው ሲሉ ነው። አጼ ዮሐንስ መተማ ጦርነት ራሳቸውን የሰጡት ትግራይን ነፃ ለማውጣት ሳይሆን የኢትዮጵያን ዳር ድንበር ከወራሪ ኃይል ለመከላከል ነው። ኢትዮጵያዊ ቢስማርክ ተብለው የሚጠሩት በአንዳንዶች የሚሞካሹት ዳግማዊ አጼ ሚኒሊክ የአድዋ ድል በጀግንነት መርተው ለድል ያበቁት የሸዋ አማራ ወኪል ሆነው አይደለም። አጼ ሚኒሊክ ለኢትዮጵያ ነጻነት፣ አንድነት ዋጋ የከፈሉ፣ ባሳዩት አመራር ብቃትና በከፈሉት መስዋዕትነት ለሀገራቸው ዓለም አቀፍ ክብርና እውቅናን ያጎናጸፉ፣ የሀገራችን ዘመናዊ ስልጣኔ መስፋፋት ፋና ወጊ እምዬ መባል የሚያንስባቸው ድንቅ መሪ ናቸው። በሀገር አቀፍ መድረክም አገራቸውን ወክለው ድንቅ ተግባር የፈጸሙ እንደ ኃይሌ ገብረስላሴ፣ ቀነኒሳ በቀለ፣ ደራርቱ ቱሉ፣ ፋጡማ ሮባ፣ ጥሩነሽ ዲባባ፣ ገብረ እግዚአብሔር ገብረ ማርያምና የመሳሰሉት አትሌቶቻችን የኢትዮጵያውያን ሁሉ ኩራት እንጂ ለተገኙበት ብሔረሰብ ብቻ አይደለም። አክሱም፣ ላሊበላ፣ ጎንደር፣ ሀዳር፣ ጥያ፣ መካከለኛው አዋሽ፣ ታችኛው ኦሞ፣ ሐረር፣ ኮንሶ የመሳሰሉት መካነ ቅርሶች ለዓለም ቅርስነት የበቁት የኢትዮጵያ ተብለው እንጂ የሚገኙበትን ክልል እውቅና ለመስጠት አይደለም። በተመሳሳይ የመስቀል፣ የፍቼ፣ የጨምበላላ፣ የገዳ ስርዓትና የጥምቀት በዓልም ዓለም የሚያውቃቸው የኢትዮጵያ የማይዳሰሱ ቅርሶችና ሀብቶች የሆነ እንጂ ጎሳን ወይንም ሃይማኖትን የሚወክል ሆነው አይደለም። ከዚህ ሁሉ በባሰ በኢትዮጵያ ሰንደቅ ዓላማ ዙሪያ እየተስተዋለ ያለው አሉታዊ እንቅስቃሴ ዋነኛው አገራዊ ምልክትን የማጥፋት ስራ ተደርጎ ሊወሰድ የሚችል ነው። የሰንደቅ ዓላማ መኖር አስፈላጊነት የአንድን ሀገር መለያ ምልክት ሆኖ ማገልገሉ ነው። ሰንደቅ ዓላማ ህዝቦች በአንድ ሀገር ጥላ ስር መኖራቸውን የሚገልጽ የተግባቦት መንገድ ነው። አገራት በዓለም አቀፍ ተቋማት፣ በዲፕሎማሲያዊ ግንኙነት፣ በዓለም አቀፍ ውድድሮች የሚወከሉትና የሚታወቁት በሰንደቅ ዓላማቸው ነው። ሰንደቅ ዓላማ የጀግንነት፣ የብሔራዊ ክብርና የሀገር ሉዓላዊነት መገለጫ መሆኑ አይካድም። ከ3000 ዓመታት በላይ ያልተቋረጠ የመንግስትነት ታሪክ ያላትና ነፃነቷን በክብር ጠብቃ የኖረችው ኢትዮጵያ ከጥንት ጀምሮ የማንነት ምልክት ሊኖራት መቻሉ የሚያጠራጥር አይደለም። ሰንደቅ ዓላማ በሀገራችን መቼና እንዴት ተጀመረ የሚሉ የሚገልጹ መረጃዎች ባይኖሩም በሰው ልጆች ታሪክ የመጀመሪያ የሆነው የቀስተ ደመና ምልክት የሆኑትን አረንጓዴ፣ ቢጫና ቀይ ቀለማትን በዋናነት ያካተተ ነው። እነዚህ መደበኛ ሶስት ቀለማት ኢትዮጵያውያን ይጠቀሙባቸው እንደነበር የሚያመላክት በአንድ የካርታ ስራ ባለሙያ 16ኛው መቶ ክፍለ ዘመን ከቄሱ ንጉስ ዮሐንስ ወይም ፕሪስተር ጆሃን ጋር በተገናኘ የተሳለ ስዕል መኖሩ ለሰንደቅ ዓላማችን ጥንታዊነት አንድ ማሳያ ሊሆን ይችላል። ይህ ሶስቱንም ቀለማት የያዘው ሰንደቅ ዓላማ በአፄ ዮሐንስ ዘመነ መንግስት አገልግሎት ላይ እንደነበር መቀሌ ሙዚየም ያለውን ቅርስ አይቶ መረዳት ይቻላል። ኢትዮጵያ ፋሺስት ጣሊያንን በአድዋ ጦርነት ድል ካደረገች በኋላ በዓመቱ በ1889 ዓ.ም ላይ የብሔራዊ ምልክት ሆኖ ማገልገሉ የሚያሳይ ማስረጃ ይገኛል። ኢትዮጵያዊ ጀግና አብዲሳ አጋ በሁለተኛው የዓለም ጦርነት ወቅት ይመራ የነበረው ኃይልን የሮምን ከተማ ከፋሺስቶች ነጻ ካደረገ በኋላ የሀገሩን ሰንደቅ ዓላማ በማውለብለብ ከተማውን በመዞር ደማቅ ታሪክ አስመዝግበዋል። ይህ ሰንደቃችን በአፍሪካና በካሪቢያን ምድር የነጻነት ምልክት ተደርጎ የሚወሰድ ነው። በርካታ የአፍሪካ ሀገሮች የኢትዮጵያን ሰንደቅ ዓላማ የአፍሪካ አንድነት ምልክት፣ የነጻነት አርማ አድርገው በመቁጠራቸው ነጻነታቸውን ከተቀዳጁ በኋላ አረንጓዴ፣ ቢጫ፣ ቀይ ቀለማቱን በልዩ ልዩ መልክ የቀለማቱን ቦታና መጠን በመቀያየር የራሳቸው ሰንደቅ ዓላማ ማዘጋጀት ተጠቅመውበታል። ይሁንና ባሳለፍነው ሩብ ክፍለ ዘመን ብሔራዊ ሰንደቅ ዓላማችን ታላቅ ፈተና ላይ ወድቋል። ለብዙ ኢትዮጵያውያን የነጻነትና የብሔራዊ ኩራት ምንጭ መሆኑ ያህል የጎሳ ተኮር ስብስቦችና የአክራሪ ብሔር ፖለቲካ አቀንቃኞች የአንድ ብሔርና ሃይማኖት አርማ አስመስለው የሚረጩት መርዝ ችግር መፍጠር ላይ ይገኛል። የቀድሞ ጠቅላይ ሚኒስትር ባንዲራ ጨርቅ ነው ብለው በአንድ ወቅት በአደባባይ መናገራቸው ያስከተለው አሉታዊ ተጽዕኖ ጥሎት የሄደው ጠባሳ በቀላሉ የሚታይ አይደለም። ሰንደቅ ዓላማችን ብዙዎች የተዋደቁላት የመስዋዕትነት ቅርሳችን ቢሆንም አክራሪና ጠባብ ብሔርተኞች የልዩነት የውዝግብ ምልክት እንዲሆን አድርገውታል። ጥንታዊቷን ሰንደቅ ዓላማ ይዞ መገኘት ታላቅ መስዋዕትነት የሚያስከፍል መሆኑ በዕለት ተዕለት እንቅስቃሴያችን የምናየው ተግባር እስከ መሆን ደርሷል። በኢትዮጵያ ሰንደቅ ዓላማ ዙሪያ ያለው የተዘበራረቀ አመለካከት እየገዘፈ በመሄዱ ምክንያት ብሔራዊ ምልክቶቻችን ከክልልና ከፖለቲካ ድርጅት ባንዲራ ጋር ሳይቀር እየተፎካከረ በመምጣቱ አሳዛኝ ነው። ሕገ መንግስታዊ እውቅና የተሰጣቸው ክልሎች ሁሉም የራሳቸው ባንዲራ እንዲኖራቸው ስለተደረገ ኢትዮጵያ የብዙ ብሔር ብሔረሰቦች ብቻ ሳትሆን ብዙ ባንዲራዎች ያሏት ሀገር እንድትመስልም በመደረጉ የብሔራዊ ሰንደቅ ዓላማችን ሚና እንዲደበዝዝና ሀገራዊ አንድነታችን እንዲላላ ተደርጓል። ሰንደቅ ዓላማ የአንድ ሀገር ህዝቦችን በአንድነት የሚያሰባስብ እንጂ ልዩነት የሚያበረታታ መሆን አልነበረበትም። ኢትዮጵያውያን በሃይማኖት፣ በቋንቋ፣ በፖለቲካ፣ በአመለካከት ወዘተም ልዩነት ቢኖረንም እንደ አንድ ሀገር ህዝቦች ግን የሚያግባባን የሚያስተሳስረን ከአንድ ሰንደቅ ዓላማ ውጪ ሌላ ሊኖረን ባልተገባ ነበረም። ኢትዮጵያዊነትን የማዳከም ስልቶችና መገለጫዎች መካከል በሶስተኛ ደረጃ የሚቀመጠው ብሔር ተኮር የጥቃት ዘመቻ ነው። ኢትዮጵያ በረዥም ዘመናት አብሮነት አንዱን ከሌላው ለመለየት በሚያስቸግር መልኩ በአንድነት የተገመዱ ከ80 በላይ ቋንቋ ተናጋሪ ብሔረሰቦች ሀገር ነች። ይህች የቋንቋ የባህል ብዝሃነት ለሀገራችን የድንቅ ታሪኳ የውበቷና የድምቀቷ መሰረት እንጂ ኢትዮጵያዊነትን የሚፈታተን ችግር ሆኖ አያውቅም። ሆኖም ግን በተለይም የ1987ቱን የመንግስት ለውጥ ተከትሎ በተደራጀና ተቋማዊ በሚመስል መንገድ የአማራን ሕዝብ ለማዳከም የሚደረገው እንቅስቃሴ እስከዛሬ ቀጥሏል። የአማራ ሕዝብ እንደ ጨቋኝና ለተፈጠሩት ችግሮች ሁሉ ብቸኛ ተጠያቂ ተደርጎ ለዘመናትም የጥቃት ሰለባ መደረጉ የሚካድ አይደለም። የአማራን ሕዝብ ነጥሎ ጠላት ብሎ የፈረጀው የ1967ቱ የህወሓት ማኒፌስቶ ለዚህ ሁሉ መንገድ ጠራጊ ሰነድ ሳይሆን አልቀረም። በዚህ ምክንያትም ላለፉት ሩብ ክፍለ ዘመናት የአማራ ሕዝብ ስልታዊ በሆነ መንገድ ከፖለቲካዊ እንዲገለልና ከሌሎች ኢትዮጵያውያን ወገኖቹ ጋር መስዋዕትነት ከፍሎ ባቀናት ሀገሩ አንገቱን ደፍቶ እንዲኖር ተደርጓል። ሁሉም እንደሚገነዘበው በብሔሩ የተደራጀ ነጻ አውጪ ግንባር መቋቋም ከአማራ ጨቋኝ ገዢ መደብ ነጻ ለመውጣት የሚል የውሸት ትርክት መሆኑ ግልጽ።
ነው። የአማራ ሕዝብ አንዴ ነፍጠኛ ሌላ ጊዜ ትምክህተኛ የሚል ቅጽል እየተሰጠው ለረዥም ዓመታት የስነ ልቦናና የአካል ቅጣት ሰለባ መሆኑ አይካድም። ከቅርብ ጊዜያት ወዲህ ከ150 ዓመታት በፊት የምንሰማው የፈጠራ ታሪክ የዚሁ ማሸማቀቂያ አካል ነው። በትላልቅ የፖለቲካ መሪዎች ሳይቀር የአማራን ሕዝብ አከርካሪውን ሰብረኗል የሚል የአደባባይ ንግግር የዚህ መገለጫ ነው። የአማራ ሕዝብ በሕገ መንግስቱ ቀረጻ ወቅትም ተገቢ የሆነ ተሳትፎ እንዳይኖረው መደረጉ ይነገራል። ይህ ሕዝብ አርባ ጉጉና በደኖን ጨምሮ በተለያዩ የሀገራችን አካባቢዎች የሞትና የስደት ሰለባ መሆኑ አይዘነጋም። በህዝብ ቆጠራ ውጤት መሰረት 2.5 ሚሊዮን ህዝብ የደረሰበት አለመታወቁም እስካሁን ድረስ እንቆቅልሽ ሆኖ እየዘለቀ ነው። የአማራ ህዝብ በብዙ ቁጥር የሚገኝበት በርካታ የኦሮሚያ ከተሞች፣ ሐረር፣ ድሬዳዋ፣ በቤንሻንጉል ጉሙዝና በመሳሰሉት አካባቢዎች እውቅናና ፖለቲካዊ ውክልና እንዳይኖረው ተደርጎ የመከራ ኑሮን በመግፋት ላይ ይገኛል። የአማራ ህዝብ ለእነዚህና ሌሎች ጥቃቶች ሰለባ የሆነበት ዋናው ምክንያት ከኢትዮጵያዊነት ጋር የጠበቀና ልዩ ትስስር ያለው ህዝብ ነው ተብሎ በመታሰቡ ሊሆን እንደሚችል መገመት አስቸጋሪ አይደለም። ይህ ሁሉ የተደራጀ ትግል አማራን ህዝብ ከኢትዮጵያዊነት ማማ ለማውረድና ከላቀ ሀገራዊ እሳቤ ለመነጠል የሚደረግ ከንቱ ድካም ነው። ኢትዮጵያዊ ማንነቱ ከደሙ ጋር የተዋሃደውን የአማራን ህዝብ ማዳከም በአክራሪነት ጠባብ ብሔርተኞች ዘንድ የኢትዮጵያን የማፍረስ ዋነኛ ስልት ተደርጎ መወሰዱ ከግምት በላይ ነው። የአማራ ህዝብ ከሌሎች ወገኖቹ ተነጥሎ ማዳከም ኢትዮጵያን የማፍረስ ተልዕኮ መጀመሪያ የተቀየሰው በወራሪ ፋሽስት ጣሊያን ዘመን መሆኑ ወደ ኋላ ተመልሰን ስናይ ደግሞ ሁሉም ነገር ይገለጽልናል። በመሰረቱ የአማራ ህዝብ የድሮ ስርዓት ናፋቂ አቀንቃኝ ተደርጎ በአንዳንዶች መወሰዱ ሐሰተኛ ትርክትን መሰረት ያደረገ ነው። ለማሳያ ያህል የጎንደር ዘመነ መንግስቱን አጼ ባካፋና አጼ ኢዮአስን፣ የዘመነ መሳፍንቱን ራስ ቢትወደዶች፣ በዳግማዊ አጼ ሚኒሊክ ዘመነ መንግስት የነበሩትን አብዛኞቹን ከፍተኛ ባለስልጣናት እንዲሁም አጼ ኃይለስላሴና ኮሎኔል መንግስቱ ኃይለማርያምን ጨምሮ ሌሎች ከኦሮሞ የተገኙ መሆናቸውን ስንረዳ ባለፉት የፖለቲካ ስርዓቶች አማራውን የቤተ መንግስቱ ፖለቲከኛ ብቻ አድራጊ ፈጣሪ ተደርጎ የተሳለው ከእውነት የራቀ መሆኑን እንገነዘባለን። የኦሮሞ ላብነት ያክል እናንሳ እንጂ የትግራይን ጨምሮ ሌሎችም ሚና በተመሳሳይ መጥቀስ ይቻላል። በአጠቃላይ ከትናንት እስከ ዛሬ በአማራ ህዝብ ላይ የሚደረገው የጥቃት ዘመቻ የፈጠራ ትርክትን መሰረት ያደረገና አማራውን ብቸኛ ኢትዮጵያዊነቱን ጠበቃ አድርጎ ስዕል በመፍጠር ከኢትዮጵያዊነቱ ማማ ወርዶ የጎሳ ግጭት ውስጥ ለመክተት ያለመ መሆኑ ምርምር አያሻውም። ኢትዮጵያ እንደ ሀገር የግዛት አንድነቷ ተጠብቆ ዳር ድንበሯ ተከብሮ በታሪክና በቅርስ ሀብት በልጽጋ ለዚህ ትውልድም እንድትደርስ ከፍተኛ አስተዋጽኦ አድርጓል። የአማራ ህዝብ ከሌሎች ኢትዮጵያዊ ወገኖቹ ጋር በመተባበር ከጥንታዊ አክሱም ዘመነ መንግስት ጀምሮ ኢትዮጵያን ኢትዮጵያ ያሰኙ ልዩ ልዩ ምልክቶችና የስልጣኔ የልዩ ጥበብ መገለጫዎች የሆኑ አገራዊ ቅርሶችና በረከቶችን ሰርቶ ማስገኘት ብቻ ሳይሆን ጠብቆ ማቆየት ጉልህ አሻራ ያሳረፈ መሆኑ አያጠራጥርም። የመጨረሻውና አራተኛው ነጥብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማዳከም ዘመቻ። ከትናንት እስከ ዛሬ በልዩ ልዩ መንገድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚደረገው የተደራጀ የጥቃት ዘመቻ ኢትዮጵያና ኢትዮጵያዊነትን የማዳከም አንደኛ ስልት ነው። በጥንታዊቷ የኢትዮጵያ ቤተክርስቲያን ላይ የሚደረገው ጥቃት የሀገር ጥቃት ነው ሲባል እንዲሁ አይደለም። በረዥም ጊዜ ታሪክ በሀገር የመጣ ውስጣዊ የሆነ ውጫዊ ጥቃት ቤተክርስቲያንን ሳያዳክም አይመለስም። 40 ዓመት በዘለቀው የ10ኛው መቶ ክፍለ ዘመን የዮዲት ጉዲት የጥፋት ዘመን ዋነኛው የጥቃት ኢላማ ቤተክርስቲያኒቷ መሆኗ የማይዘነጋ ነው። በቱርክ መንግስት ታግዞ ለ15 ዓመታት በተካሄደው የአህመድ ግራኝ ጦርነት ቤተክርስቲያን መተኪያ የሌላቸው ብዙ ነገሮችን አጥታለች። የካቶሊክ ሚሽነሮች ጣልቃ ገብነት፣ በአጼ ሱስንዮስ ዘመነ መንግስት የተፈጠረው ቀውስ ለብዙ ክርስቲያኖች እልቂት ምክንያት ሆኗል። በዘመነ መሳፍንቱ የእርስ በርስ ጦርነት ወቅትም የደረሰው የቤተክርስቲያን ጉዳት በቀላሉ የሚገመት አይደለም። በመቅደላ ጦርነት የዳግማዊ አጼ ቴዎድሮስን የህይወት ፍጻሜ ተከትሎ ስፍር ቁጥር የሌላቸው ቤተክርስቲያናት ቅርሶች ወደ እንግሊዝ ሀገር ተጭኗል። አጼ ዮሐንስ በመተማ ጦርነት ህይወታቸውን ካጡ በኋላ ደግሞ የደርቡሾች ጥቃት በጎንደርና በጎጃም አብያተ ክርስቲያናት ላይ ያነጣጠረ ነበረ። የ5ቱ ዓመታት የጣሊያን ወረራ በቤተ ክርስቲያን ላይ ያደረሰው ኪሳራ በቀላሉ የሚገመት አይደለም። የ1966ቱ አብዮትን ተከትሎ ቤተ ክርስቲያን መሪዋን ወይም ፓትርያርኳን አጥታለች። የከተማ ቦታና ትርፍ ቤቶች እንዲሁ የመሬት ላራሹ አዋጆች ቤተ ክርስቲያኗን ባዶነት አስቀርተዋታል። የ1983ቱን የመንግስት ለውጥ ተከትሎ ቤተ ክርስቲያኒቷ እንድትከፈልና የራሷን መሪ እንኳን በአግባቡ እንዳትመርጥ የፖለቲካ ጫና ገብነት አቅመቢስ አድርጓት ነበረ። ከዚህ ሌላ ከፍተኛ የሆነ ቅርስ ውድመትና ዝርፊያም ተፈጽሞበታል። ዋልድባን ጨምሮ በተለያዩ ታላላቅ ገዳማት የደረሰው ትንኮሳና ጥቃትም የቅርብ ጊዜ ትውስታ ነው። ይኸው በልዩ ልዩ መንገድ በተደራጁ አካላት የሚፈጸመው ጥቃት አሁንም ተጠናክሮ ቀጥሏል። በሶማሌ፣ በደቡብና በኦሮሚያ ክልል በርካታ አብያተ ክርስቲያናት መቃጠላቸው፣ አማኞች በአሰቃቂ ሁኔታ መገደላቸው፣ እንደዚሁም ደግሞ የንብረት ዝርፊያና ቃጠሎ መፈጸሙም አእምሯቸው ያልጠፋ የቅርብ ጊዜ ክስተት ነው። ቤተ ክርስቲያኗ ዓለም አቀፍ እውቅና የተሰጣቸውን የመስቀልና የጥምቀት ብሔራዊ በዓላትን እንኳን በወጉ ለማክበር ባለመቻሏ ከባድ ፈተና ማለፍ ግድ ሆኖባታል። የቤተ ክርስቲያኗ አባላት ባልሆኑ የፖለቲከኞች ጭምር በመታገዝ የክልል ቤተ ክህነት በማቋቋም ስም ቤተ ክርስቲያንን የማዳከም የመከፋፈል ሴራም ተጠናክሮ ቀጥሏል። ከዚሁ ጋር በተያያዘ የምርጫ ቅስቀሳ የሚመስል ድርጊት ሳይቀር በቤተ ክርስቲያኗ ላይ ይደረግ የነበረው ዛቻ ታላቁን የደብረ ሊባኖስን ገዳም በጉልበት እስከ መቆጣጠር እንደሚደርስ ተገልጿል። በዚህ ወቅትም በኢትዮጵያዊነታቸው የተሰዉት ብፁዕ አቡነ ጴጥሮስ ለጎሳቸው እንዲያድሩ ተደርጎ የመሳል ሙከራም ከሳምንት በፊት አሳዛኝ ክስተት ሆኖ አልፏል። ይህ በየዘመናቱ የኢትዮጵያ ቤተክርስቲያንን በታቀደ መልኩ የማጥፋት ዘመቻ ያለምንም ጥርጥር ኢትዮጵያውያንና ኢትዮጵያዊነትን የማዳከም አንዱ ስልት ነው። ከረዥሙ ታሪካችን እንደምንረዳው ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰውን የነፍስ ስጋ ውህደት የሚገልጽ ነው። ቤተክርስቲያኒቷ አገር ናት የሚባለው ከዚሁ አንጻር ነው። የኢትዮጵያ ቤተክርስቲያን ለኢትዮጵያ የእናት ያህል ፋይዳ አላት። እናት ለልጇ አሳዳጊ፣ ተንከባካቢና ለወግ ማዕረግ የምታበቃ እንደሆነች ሁሉ ጥንታዊቷ የኢትዮጵያ ቤተክርስቲያንም ለኢትዮጵያ የዚህን ያህል ባለውለታ ነች። ይህም በአግባቡ ለመረዳት የቀረቡትን ማሳያዎች እንመልከት። የኢትዮጵያ ቤተክርስቲያን ኢትዮጵያውያንን ዜጎች ጠንካራ ሀገራዊ ስሜት፣ የጀግንነት ወኔ፣ አንድነታቸው ለታሪካቸውና ለባህላቸው ፍጹም ተቆርቋሪነት እንዲኖራቸው በማድረግ በኩል ከፍተኛ አስተዋጽኦ ማበርከት ላይ ትገኛለች። ቤተክርስቲያኒቷ ለአገር አንድነት፣ ነጻነትና ዳር ድንበር መከበር በየዘመናቱ የነበራት የላቀ ድርሻ ዘወትር ሲዘከር የሚኖር ነው። የኢትዮጵያ ቤተክርስቲያናት በተለያየ ጊዜ ኢትዮጵያን ለመውረር የመጡት ቱርክ፣ ግብጽና ኢጣሊያ የመሳሰሉት እንደ ሌሎች የአፍሪካ ሀገራት በሃይማኖት ሰበብ ኢትዮጵያን ለመከፋፈል ቅኝ ለመግዛት እንደማይችሉ አድርጋለች። በአድዋ ጦርነት ወቅት ቤተክርስቲያን ታቦት ጭምር ይዘው ከህዝብ ጋር በመዝመት በጸሎትና በሞራል በመሳሰሉት ድጋፍ ማድረግ ለድሉ መገኘት ወሳኝ ሚና ተጫውታለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንፈሳዊ ትምህርትና በበጎ ምግባር ታንጸው የወጡ በርካታ የአገር መሪዎችን ያፈራች ተቋም ናት። በዚህ ሳትወሰን አክሊሉ ሀብተወልድን የመሳሰሉ ታዋቂና ውጤታማ የአገር ዲፕሎማቶች ማፍራትም ትታወቃለች። ኢትዮጵያ በኢየሩሳሌም ያላትን የቅዱሳን መካናት ይዞታም የዘመናት የውጭ ግንኙነት ስኬት አይነተኛ ሚና ነው። ቤተክርስቲያኒቷ በትምህርትና በጤናው ዘርፉ ፋና ወጊ ተቋም ነች። ይህች ቤተክርስቲያን ስርዓተ ትምህርት ቀርጻ እድሜና ጾታ ሳትለይ ድሃና ሀብታም ሳትነጥል በነጻ በማስተማር ድንቁርና ተወግዶ እውቀትና ስልጣኔ እንዲስፋፋ ታላቅ አስተዋጽኦ አበርክታለች። እንደሚታወቀው ዘመናዊ ትምህርት በዳግማዊ አጼ ምኒልክ እስኪጀመር ድረስ ቤተክርስቲያኒቷ ብቸኛ የትምህርት ማዕከል ነበረች። ታላላቅ ገዳማትና የትምህርት ማዕከላት ነበረች። በጤናው ዘርፍ ከእምነቱና ከጸበሉ ባሻገር በሀገራችን የባህል መድኃኒቶች ከተለያዩ እጽዋት በመቀመም ባህላዊ ሕክምና አገልግሎት የመስጠቱ ሂደት ተጠናክሮ መቀጠል ቤተክርስቲያን መሆኗ ከማንም የተሰወረ አይደለም። የኢትዮጵያ ቤተክርስቲያን በሀገራችን ሕዝብ ታሪክ፣ ባህል፣ ማህበራዊ ኑሮና የስልጣኔ ደረጃ የሚያስረዱና የጥበብ አሻራ የሆኑ የበርካታ ቅርሶች ሙዚየም ነች። ቤተክርስቲያኒቷ በከፍተኛ ስነ ጥበብ የተራቀቁ በጽሕፈትና በድጉስት፣ በስዕልና በቅርጻ ቅርጽ፣ በስነ ህንጻና በተለያዩ የፈጠራ ስራዎች የላቀ ችሎታ የነበራቸው ሊቃውንት በየዘርፉ ሰርተውና ጠብቀው ለትውልድ ያስተላልፏቸው አያሌ ቅርሶች ማህደር ናቸው። ከሁሉም በላይ ደግሞ አገር እየመራ ያለው መንግስት ለጉዳዩ ትኩረት ሰጥቶ በጊዜ መፍትሄ ማፈላለግ ካልጀመረ ጉዳዩ ውሎ ባደር መጠን የከፋ ሀገራዊ ቀውስ ሊያስከትል እንደሚችል መገመቱ ነብይ አያሰኝም። በመሆኑም ይህ ህገ መንግስት ማሻሻያ ማድረግ፣ ቋንቋን መሰረት ያደረገውን የክልል አደረጃጀት ማፍረስ፣ ፖለቲካውን ማዘመንና ብሔርን መሰረት ያደረገ የፖለቲካዊ አደረጃጀትን በህግ ማገድ፣ በፖለቲካና በሃይማኖት መካከል ያለውን ድንበር በግልጽ ለይቶ ማስቀመጥና የእምነት ተቋማትን ነጻነት ማክበር፣ ለአገራዊ ምልክቶች ተገቢውን ክብርና ትኩረት መስጠት፣ ታሪክን የፖለቲካ ቡድን መጠቀሚያ ከማድረግ መቆጠብና ታሪክን ለታሪክ ባለሙያዎች መተው ኢትዮጵያዊነት የማይነቃቃ ጽኑ መሰረት፣ ዘመን የማይሽረው ማንነት፣ የማይቋረጥ ጅረት ነው። ኢትዮጵያዊነት ዘመንን ከዘመን ትውልድን ከትውልድ የሚያገናኝ ሕያው ድልድይ ነው። ኢትዮጵያዊነት በጎሰኞች ጫጫታ የማይፈርስ በደም የተገነባ የመስዋዕትነት ታሪካችን ነው። ኢትዮጵያዊነት በወጀብና አውሎ ንፋስ የሚፈርስ የድቡሽት ቤት ሳይሆን በጽኑ መሰረት ላይ የተጣለ የአብሮነት ሐውልት ነው።
ውድ ቤተሰቦቻችን፣ ለዕለቱ የያዝነው ጥንቅር በእንዲህ መልኩ ተጠናቋል። ለነበረን ጊዜ እጅግ በጣም ከልብ እናመሰግናለን። ዝግጅቱን ያቀረብኩላችሁ እዮብ አለማየሁ ነበርኩኝ። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe ያድርጉ። ከዚህ በተጨማሪ ደግሞ website አለን። Website ኣችን ማለዳቲቪ.com ነው። ፌስቡክ ገጻችን ደግሞ ማለዳ ቲቪ ኔትወርክ ነው። በዚያ መንገድ like፣ share እያደረጋችሁ አዳዲስ ወቅታዊ መረጃዎችን እንድታገኙ እንጋብዛችኋለን። መልካም ጊዜ ይሁንላችሁ።